እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበለላችሁ ውዶችዬ። ለማታውቁኝ መሰረት እባላለሁ። YouTube like፣ share፣ subscribe እያረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ለምታበረታቱኝ ክብረት ይስጥልኝ፣ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ሩታና ስለ አብርሽ እና ሩታን ለማስታረቅ ያው ደፋ ቀና እያለች ነው ሜሮን። እየገረመኝ ነገር ግን በፊት እንደዛ አብርሽ አጥፍቷል፣ ጥፋቱን በይዘው ያው እይታችን የተለያየ ነው። በዛው ልክ ነው አስተሳሰባችን የሚለያየው። በፊት አብርሽ ከጽጌ ጋር የሆነ ሽርሽር ምናምን ሄድ ብቻ anyways ጥፋት አጥፍቷል ተብሎ ያው አጥፍቷል፣ ያላጠፋም አይባልም ግን ያው ጥምቀትም ደርሷል፣ አመት በዓልም ነበረ። ብቻዋን እንዳትውል በዛ ላይ ደግሞ ይቅርታ ጠይቋት እንዲመልሳት ነበር ሜሮን ከቤት ያስወጣቻት ብዬ አስባለሁ እንጂ ሙሉ በሙሉ ለማለያየት አስባ አይመስለኝም። አሁን ደግሞ እንግዲህ ውጪ ብላ ብታስወጣትም አሁን ደግሞ ግቢ ብላ እንግዲህ እየገፋፋቻት ነው። ያው ዛሬ ማስታረቅ በዚህ አጋጣሚ Valentine Day ነው። መልካም የ Valentine Day ለማለት እንኳን ትንሽ እኔ ብዙም እያከበርኩኝ ለማከበርም ህልሙም ሀሳብም የለኝም። ለምታከብሩት ግን መልካም የ Valentine Day ይሁንላችሁ። ቤርጎ ከመያዝ በጎ ነገር መስራትን ልመዱ ለማለት ትፈልጋለሁ። ያው Valentine Day በኢትዮጵያ መልካም ነገር ነው ብዬ አላስብም እንደኛ ሀገር ባህል ሰው እሱ በዚህ ይሁንና በ Valentine Day የዛሬ አመት ሩታና አብርሽ በጣም ድምቅ ፏፍሽ ባለ መንገድ ነበረ ሲያሳልፉት የቆዩት። ያው ቪዲዮ ምስክር ነው። በዛ መንገድ ለማክበር አስባ ነው እንግዲህ አበባ ተበትኖ ኬኩ ምኑ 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 ተዘጋጅቶ እየተጠበቀ ያለው አብርሽ ነው። ሜሮን ግን ያው ሩታን አግባብታ ለማስታረቅ እየሞከረች ነው። ሩታ ግን ምንም ለአብርሽ አሁን በጣም ሩታ በጣም እያናደዳት ያለው ነገር እንደኔ አብርሽ የሚያደርገው ነገር ነው። ማለት አብርሽ ከፍቅር ጋር እያረገው ያለው በማታም ማለት በሌሊትም በቀንም እያረገ ያለው step በ step ትንሽ አናዷታል። ምን ትንሽ አናዷል፣ በጣም አበሳጭቷል። ባለፈው ጽጌ እንደዛ ስታረገርግ ከቤታችን ከቤት ውጪ ቤቱ የአብርሽና የሩታ ነው፣ already የታወቀ ነው። ግን ጽጌ መታ ቤቱ የኔና የአብርሽ ነው፣ አብርሽን አትፈልጊውም አይደለ? በቃ ስለማትፈልጊው በኩርቱ ፌስታል ልብሶችን እልክልሻለሁ ውጭ ስትላት ነበርና ይሄ ሩታ የጽጌ ሲያንስ ፍቅር ተጨመረች። በቃ ጭንቅል እንደውም አንዳንድ ጊዜ ሩታ ጎበዝ ነች ልል እፈልጋለሁ። ምክንያቱም የስንቱ ሴቶች አብርሽ ሴቶች ሩታን ለማናደድ ወይ ደግሞ ሩታ ተናዳ ቤት እንድትመለስ ፈልጎ ይሁን በእሱ አመለካከት አላቅም። ሴቶችን ሲቀያይር እያየች እንደውም ትዕግስተኛ ነች ማለት እፈልጋለሁ። ማለት አንድ ሰው ሆኖ እሱ ስንት ሴቶችን ደራርቦ ምንም ይሄ ሌላ መንገድ ወይ ሌላ ሌላ ነገር እንኳን ብለን ባናስብ እንኳን እንደዚሁ ራሱ እንደዚህ በማስመሰል ራሱ በጣም ነው የሚያናድደውና እኛ ቢታረቁ ደስ ይለናል። እንደ audience እንደ ተመልካች ቢታረቁ ደስ ነው የሚለኝ። ግን ሩታ ታጋሽ ነች። እንደውም ግን ያልገባኝ ነገር ቢኖር ዳኒ ሩታና አብርሽ እንዲታረቁ አይፈልግም። ግን ደግሞ እባብ መልኩን ቢቀይር ያው እባብ እባብ ነው፣ መርዙን ነው መተፋው፣ መቼም ሌላ ነገር አይተፋምና ጽጌ የገረመችኝ ነገር ባለፈው ጥንብ ርኩሷን አውጥቶ እንደዛ ከፍ ዝቅ ሲያረጓት ዳኒና ሜሮን ዛሬ ምን አስባ ነው ዳኒን እቅፍ ሽቅፍ አድርጋ እንዴ ብብቱ ስር ገብታ የምትሸገሸገው ምን ሆና ነው ማለት አልገባኝ ነገር። ባለፈው ማለት አብርሽ ቤት ሄዳ አብርሽን እወደዋለሁ ምን ታመጣላችሁ? ዳኒ አንተን የምወድ እየመሰለህ ነው አይደለም የምትንጨረጨሩ፣ እኔ አንተን አላፈቅርም አልወድህም የምወድ እየመሰለህ ነው ብላ ስትል ነበረ። ግን ምን አስባ ነው ከዳኒ ጋር ቋ ቀጭ ብላ የመጣችው ጽጌ እንዴ! ቆይ ቆይ ማንን ለማብሸቅ ነው? ባለፈው እንደዚህ መናገር ማለት እንደዚህ ለሁለት እያፋጠጧት ድብድብ ቀረሽ እንትን ኧረ ለአንድ ሁለት ሆነው ለአንድ ሲመራውት ነበረ። እንዴ ከመቼው ነው ተነጋግረን ተወያይተን መተን በቃ ችግራችንን ፈተናል። አብረን እኔና ዳኒ አብረን ነን። እንዴ ጭራሽ ሩታን ውጪ ከቤት ሁለታችሁም ተጠራርጋችሁ ከቤት ውጡ። እንዴ ዳኒ ባፍና ያልኩ እንዴ ሩታን እኮ በጣም ነው የምትወዳት። ግን ጥፊው እንዴት ነው? የሩታ ጥፊ ይጣፍጣል። እንድደጋገመች የሩታ ጥፊ እየጣፈጠ ይመስለኛል። ለሌላ ሰው ቢሆን እንዲሁ ካልመታው ምናምን ምናምን ትላለ ዳኒና ሩታ ጋ ሲሆን ግን ሴትነቱ ማለት ሩታ ጋ ነው እንደ ሴትነቱ የታየ እኔ ሴት አልመታም ምናምን ትላለ። ሌላውን አንቅለ መድፋት ትሞክራል ነበር እንዴ አይተናል እኮ። እና እኔ ሴት ላይ እጅ አላነሳም ምናምን ሩታ ላይ አታነሳም፣ እንደማታነሳማ እናውቃለን። በጣም ነው የምትወዳት፣ ግን ታስመስላለህ በጣም እናውቃለን። አንተና ጽጌ ከ10 ዓመት በፊት ገና ቪዲዮ ሀብላችሁ ስትጀምሩ በተለይ እኔ ተከታታይ ነኝ፣ አብዛኛው ያውቃችኋልና ግን በዚህ ልክ እንደዚህ በተለይ እንደ ዘንድሮ ተጣልታችሁ አታውቁም። እንደ ዘንድሮ በቃ ይሄ ጥንብ ርኩሳችሁ ወጥቶ አያውቅም። ግን እኔ አንዳንድ ጊዜ የእውነት የምትጣሉ ራሱ አይመስለኝም እየተጣላችሁ ራሱ ማለት ነው። ምክንያቱም ጠዋት ተጣልታችሁ ቀን ፍቅር ፍቅር ያጫውታችኋል ወይ ደግሞ ጠዋት ተጣልታችሁ ማታ ፍቅር ፍቅር እያጫወታችሁ በቪዲዮ ትመጣላችሁ። እና እኔ አሁን አሁን እየመሰለኝ ያለ የዳኒም የጽጌም የሩታም የሜሮንም የሆነ ድራማ ነው ይመስለኛል። ርዕስ ያጣ ድራማ ነው የሚመስለኝ። እና ይሄ social ማለት ይሄ life ኣችሁ ነው የእውነት የምትኖሩበት life ነው ወይስ ለድራማ ነው ወይስ ለ YouTube ነው? Audience ኡን ለምንድነው ግራ የምታጋቡት? ለምንድነው ታርቃችሁ የማታልፉት ወይ የማታርፉ ወይ ደግሞ አለ አይደለ ሌላ ቃሉን ባልጠቀምም እንኳን ወይ መታረቅ ነው ወይ ደግሞ ሌላ ነው አይደለም የሚሆነው። ሰው ልጅ ከተጣላ መቼስ ሩታ በቃ አይኑን ማየት አልፈልግም ምንም ነገር በቃ እኔ ከሀገር መውጣት ነው የምፈልገው ትላለች። ሜሮን ደግሞ ታረቂ ትዳርሽ ይሻልሻል ትላለች። በዚህ ደግሞ የፍቅር አለ። አብርሽ ደግሞ አንዴ ፍቅር አንዴ ጽጌን ይላል፣ አንዴ ይላል። ግን እኮ ይወዳታል። ሩታም በጣም ነው የሚወዳት። ሩታም ደግሞ አብርሽን በጣም ነው የምትወደው። ግን ሩታ ለመታረቅ ፍላጎት የሌላት ምክንያት አሁን ይሄ አንድ ጥፋት አጥፍቶ ሁለት ሶስት ጥፋት እያጠፋ በአራተኛው ደግሞ አይታረምም ወይ ከስህተቱ አይታረምም። Even ይቅርታ እየጠየቀ አብርሽ ከሴቶች ጋር መዋሉን አላቆምም። እሱ ትንሽ ሩታ ጋር ጫና ፈጥሯል ይመስለኛል። ማለት እንደውም እንደኔ ሩታ ቦታ በሆንም በጣም ነው የሚከብደው። ምክንያቱም ዛሬ ያው ሴትነት ወጉ አለ አልታረቅም ብሎ የመቅደርደሩ ነገር ቢኖርም እንኳን አብርሽ ቢያንስ መቆጠብ ነበረበት ከሴቶች ጋር ይሄ contact ከሴቶች ጋር ከምንም ከማንም ጋር ውሎሁን ማስተካከል ነበረብህ ብዬ አምናለሁ። እና እንደዛ ብታረግ ሩታን በአንተ የሚጨክን ልብ የላትም። አሁን ልቧ እንድንድን ያደረገው ነገር ይሄ አንተ የምትውልበት ውሎ ይመስለኛል። አንዴ ከፍቅር ጋር አንዴ ከሌላ ጋር ቪዲዮ መስራት እሷን እያበሸክ እሷን በቃ ሌላ mood ውስጥ እየከተትክ ይመስለኛል። እና ይህን ነገር ብትቆጠብና እርቁ ቢወርድ ደስ ይለኛል። ጽጌ ግን እውነት እንደ እባብ አትቀያየሪ፣ ማለት እንደ እስስት አትቀያየሪ። አንዴ አብርሽ ጋር ትሆኛለሽ፣ አንዴ ዳኒ ጋር ትሆኛለሽ። አሁን ደግሞ ጭራሽ የዳኒ ፍቅረኛ ነኝ፣ የዳኒ ጓደኛ ነኝ፣ የልብ ምቱ እኔ ነኝ የልብ ምቱን የምቆጣጠረው ብለሽ መጥተሻል። እና ከባድ ነው እንዴ። ሜሮን እኮ የልብ ማለት ይሄ የደም ብዛት ቢኖር እኮ በቃ እዛ ወርቃ አንዴ ነበረ ጸጥ የምትለው። ሩታ ግን አንጀቴን አረሳልኛለች። ቢያንስ ዳኒ ያው ሩታና አብርሽ ቢታረቁ እርግጠኛ ነኝ ዳኒ እና ጽጌ ትዳራቸው መሀል እንደማይገቡ ነው። የእውነት እነሱ ገቡ ማለት አለቀላት ሩታ። እና እነዚህን ወከባ የሚፈጥሩባቸውን ሰዎች ከትዳራችሁ ብታርቁ። አሁን ከነዚህ ምንድን ነው የምንማረው? ጓደኛ ምን ያህል ትዳር ውስጥ መግባት እንዳለበት መግባት እንደሌለበት በበኩሌ እኔ ተረድቻለሁ።
ጓደኛ እንደ ጓደኝነቱ መቀጠል አለበት። ባልና ሚስት ደግሞ እንደ ባልና ሚስታቸው መቀጠል አለበት። ባልና ሚስት አይጣላም አይጋጨም ሳይሆን ኮሽታ ይኖራል። ኮሽታ ግን ቁጭ ብሎ በተረጋጋ መንፈስ በመነጋገር አንዳችሁን አንዳችሁ ሳይንቅ እያንዳንዷ ንግግር የባልና ሚስት value አላት ማለት ይሄ መናነቁ ሳይሆን እንዲህ ያለ እንዲህ ያለች ምናምን ተብሎ ሶስተኛ ወገን ሄዶ ደግሞ የባልን ደካማ ጎን የሚስትን ደካማ ጎን አውርቶ ሌላ ነገር ከመፍጠር ይልቅ ቁጭ ብሎ በተረጋጋ መንገድ ተነጋግሮ አብሮ መቀጠሉ መልካም ነው። ምክንያቱም አንድ አመት ሙሉ ሩታና አብርሽ በፍቅር ነበረ በቃ ሲቀውጡት የነበረው፣ መሀል መሀላቸው ላይ ጥል አይጠፋም፣ ግን ደግሞ እንደዚህ የተጋነነ አልነበረም። እና አሁን ሶስተኛ አራተኛ ወገን ስትጨምሩ ትዳር ላይ ትዳር በአንድ እግሩ ነው የሚቆመው። ሰላም አታገኙም። ሰላም የሌለ ትዳር ደግሞ ምንም ቢያብረቀርቅ፣ ምንም በቁስ ቢሞላ፣ ምንም ቤት፣ መኪና፣ ሀብት ቢኖር ምንም መስሎ አይታይም። ማለት ዋናው ነገር ፍቅር ነው። ቤት ውስጥ ፍቅር ከሌለ ሌላው ነገር ቁስ ምንም ነው። አንዳንድ ጊዜ የሆነ ነገር ስታጡት ወይ ደግሞ የሆነ ነገር ሲኖራችሁ ነው ማመዛዘን የምችሉት። እና ማለት አንዳንድ ጊዜ ባለትዳሮች በተለይ በጣም ሀብታሞች ባለትዳሮች ሲሆኑ እንትን ነው የምትሉት። አንዳንድ ጊዜ ግራ ነው የሚያጋባችሁ፣ እንዴ ተጣሉ ምናምን ትላላችሁ። በቃ ፍቅር ከሌለ ቤት ውስጥ በቃ ሁሌ ጥል አለ ማለት ነው። እና አንዳንድ ሰው የሚመስለን ሰዎች ቤት ስላላቸው መኪና ስላላቸው በቃ ምንም ነገር የማይቸግራቸው ይመስላል። ግን ችግር ራሱ የቻለው ችግር አለ። ሰው በብዙ ነገር ይቸግራል። በገንዘብ ብቻ አይደለም፣ በቁስ ብቻ አይደለም። እና ዋናው ነገር ቤታችሁን ሰላም የሚያረገው የሚያረጋጋው በቃ እፎይ ብላችሁ የምታርፉበት ትዳር ይስጣችሁ እግዚአብሔር አምላክ። በቃ ይሄ በቁስ የማትመኩበት፣ በቃ ይሄ ገንዘብ መጣም አልመጣም ደስታችሁ የማይንሸራተትበት ይሁንላችሁ። እውነት የማይንሸራተት ደስታ ይስጣችሁ። ማለት ይሄ የጠዋት ጤዛ የማይሆን ደስታ፣ በቃ ይሄ ደስታ የሚገኘው በእግዚአብሔር ነው። አይኖ አውቃለሁ። ግን ይሄ ሰላም ያለው ትዳር እግዚአብሔር ይስጣችሁ። በቃ ሰላም ያለው ፍቅር፣ ፍቅር ካለ ቤት ውስጥ በቃ ቤቱ ጎደሎ ማይሆናችሁን አታዩትም። ይሄ የሚጠጣ የሚበላ ይሄ ቤት ውስጥ የሚያብረቀርቅ ጌጣጌጦች አይታያችሁም ፍቅር ካለ ቤት ውስጥ። እውነቴን ነው የምናገረው። ይህ ፍቅር ግን ከአንዱ ሰው ከጎደለ አንዱ ሰው ፍቅር ሰጪ፣ አንዱ ተቀባይ፣ አንዱ ደግሞ ምንም፣ አንዱ እየወደደ አንዱ ለእናንተ ክብር ጊዜ የማይሰጥ care የማይሰጥ ከሆነ በቃ ያለታ አለቀላችሁ። ምንም ነገር ይሄ 10 ዓመት የገነባችሁት ነገር ለፍቅር ብላችሁ 10 ዓመት አስራ ምናምን የሆነ አለ አይደለ? ለፍቅር ተብሎ ብዙ መስዋዕት ይደረጋል። 10 ዓመት ለፍታችሁ ጥራችሁ ሁሉ ነገር ሞልታችሁ ግን በፍቅር ትንሽዬ ነገር ከጎደላችሁ አለቀ፣ ቤቱ ይበጠበጣልና ቁስና ገንዘብ አይደለም ቤትን የሚሰራው ትዳርን የሚሰራው ፍቅር ነው። ተከባበሩ። አንዳችሁ ለአንዳችሁ ደግሞ ዝቅ ማለትን ልመዱ። ማለት ስላችሁ በፍቅር ዝቅ ማለትም ልመዱ። እኛ ሀገር ይቅርታ አልተለመደም። ይቅርታ መባባልን ልመዱ። በቃ ካጠፋችሁ ይቅርታ፣ ምንም ሞታችሁ አትቀበሩም፣ እርግጠኛ ነኝ። ይቅርታ ልመዱ። ለራሳችሁም ለምትወልዱም ትውልድ ይቅርታ። በቃ አንድ ሰው ካጠፋ ይቅርታ መባልን መልመድ አለበት። የሆነ የሚያሽር በቃ ደስ የሚል እንትና ድባብ አለው። አንድ ሰው አጠፋ፣ ጥፋቱን ከመዋሸት ከመከራከር ይልቅ ጥፋቱን አምኖበት፣ ይሄ ከላይ ሳይሆን አምኖበት ከልቡ አጥፍቻለሁ የኔ ውድ፣ አጥፍቻለሁ የኔ ውድ፣ ይቅርታ ይቅርታ መባባልን መልመድ አለብን በትዳር መሀል ማለት ነው። እንደዛ ከተለመደ እኛ የምንወልደው ልጆች እውነቴን ነው የምላችሁ በሰላም መንገድ የራሳቸውን life ነው የሚመሩት። በቃ ደስ የሚል ነገር ማለት ነው። እና መከባበርን ልመዱ። እያንዳንዷ የምታወጡት እናትና አባት ቃላት የምታወጡት ለልጆቻችሁ ትልቅ ትርጉም አለው። ከእናንተ ብዙ ነገር እየተማሩ ነው የሚሄዱት እና ልጆች ደግሞ ከማንም እና ከምንም በላይ ቤተሰብ መሆን ነው የሚፈልጉት። በቃ የቤተሰብን አርአያ ይዞ መከተል ነው የሚፈልጉት። ከእናንተ የተሻለ ጥሩ ጸባይኛ ቢኖር እንኳን እናትና አባትን የሚያህል ነገር የለም። እና ሩታና አብርሽ ብትታረቁ እኛ ደስ ነው የሚለን። ከሰው ጥል ምንም አናገኝም። እኛ የሰው ልጅ ውሎ በመግባቱ ደስተኛ ሰው ነው ደስ የሚለን። ሳቃችሁ ናፍቆናል፣ የምር ሳቃችሁ ናፍቆናል። እና ድራማም ከሆነ ይበቃል፣ እዚህ ላይ ብታበቁ ጥሩ ነው። የእውነት ጥልም ከሆነ ደግሞ ሰው ተጣልቶ መታረቅ ያለ ነው እና ይቅር ተባብላችሁ ብትቋጩት ብዬ እላለሁ። ስለነበረኝ ቆይታ በጣም አመሰግናለሁ ውዶች፣ ያበረታቱኝ። የተሰማኝን ነው የተናገርኩት። በ like፣ በ share፣ በ subscribe አግዙኝ ልል እፈልጋለሁ። መልካም ቆይታ።